የህወሓት ወታደሮች ናቸው የተባሉ ታጣቂዎች የኤርትራ ወታደሮችን በአሰቃቂ ሁኔታ ሲገድሉ የሚያሳይ ተንቀሳቃሽ ምስል ይፋ መሆኑን ተከትሎ አቶ ጌታቸው ረዳ ድምፃቸውን አሰምተዋል። አቶ ጌታቸው ጉዳዩ እኛን አይመለከተንም ያሉ ቢሆንም መረጃውን ይፋ ያደረጉት አካላት ግን ጣታቸውን ከህወሓት ላይ ሊነቅሉ አልቻሉም። በመረጃ ሰዓታችን የምንመለከተው ጉዳይ ነው። በሸኔ አባላት መካከል የተፈጠረው መለያየት ተካሮ ወደ መገዳደል መደረሱ ተሰምቷል። ከሳምንታት በፊት ሾልኮ ወጣ በተባለ የስልክ ውይይት ላይ አለመግባባቶች እንደነበሩ መሰማቱ ይታወሳል። ታዲያ አለመግባባቱ ጠንክሮ አሁን ወደ መገዳደል ደረጃ መድረሱን ነው ዘገባዎች የሚያመላክቱት። ሌላው የመረጃ ሰዓታችን ትኩረት ነው። ታዋቂው አትሌት ሌሊሳ ፈይሳ በህወሓት ላይ የሰነዘረው አስተያየት አነጋጋሪ ሆኗል። አትሌቱ የዚህ ዙር የህወሓትን ትንኮሳ ቀሪውን የትግራይ ወጣት ከማስፈጀት የዘለለ ጥቅም የለውም ብሏል። የአትሌቱን ተጨማሪ አስተያየትም የምንነግራችሁ ነው የሚሆነው። ኢሰመኮ ከህግ አግባብ ውጪ በእስር ላይ ይገኛሉ ያላቸው የኦነግ አባላት በአፋጣኝ ሊለቀቁ ይገባል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኦሮሞ ነጻነት ግንባር ኦነግ አባላትን በተመለከተ ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት ምርመራ ማድረጉን በመግለጽ ነው በእስር ላይ ይገኛሉ ያላቸውን የኦነግ አባላት በአፋጣኝ እንዲለቀቁ የጠየቀው። በዝርዝር የምንዳስሰው ጉዳያችን ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማ ቲዩብ የሰዓቱ መረጃዎቻችንን ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች በማስቀደም ጀምረናል። ወደ ዝርዝሮቹ እናልፋለን። በማህበራዊ ሚዲያው ላይ በስፋት ስለሚንሸራሸረው ተንቀሳቃሽ ምስል የህወሓቱ ቁልፍ ሰው ጌታቸው ረዳ ምላሽ ሰጡም። በምስሉ ላይ ሰሞኑን በራማ በኩል ወደ ኤርትራ ግዛት በድንገት ባልታሰበ ሰዓት ሾልኮ የገባው የህወሓት ኃይል በኤርትራ ወታደሮች ላይ ዘግናኝ ጭፍጨፋ እየፈጸመ ሳለ የተቀረጸ ነው በሚል ነው በማህበራዊ ሚዲያው ላይ የተጋራው። በዚህ ቪዲዮ ላይ ድርጊቱን የፈጸሙ ሰዎች የሚያወሩት የትግርኛ ቋንቋ ነው። ቪዲዮን የቀረጹት ራሳቸው የህወሓት ታጣቂዎች ናቸው የሚሉ መረጃዎችም ወጥተዋል። ህወሓት በዚህ ዘግናኝ ጭፍጨፋ ኤርትራንና ህዝቧን ለማስደንገጥና ለማሸበር እቅድ እንደያዘ ማሳያ ነውም ተብሏል። በቪዲዮ ላይ የሚሰማው የትግርኛ ቋንቋ በአብዛኛው በአድዋና በአዲግራት አካባቢ የሚነገር ነው ተብሏል። ታዲያ ይህን ተከትሎ በግል የማህበራዊ ትስስር ገጻቸው ላይ ምላሽ የሰጡት አቶ ጌታቸው ረዳ ድርጊቱ ተፈጽሞበታል በተባለው በራማ ምንም አይነት ጦርነት የለም፣ ጦርነት በሌለበት ሁኔታ እንዲህ አይነት ነገር ሊከሰት አይችልም፣ በቪዲዮ ላይ የሚታዩት ወታደሮችም የኤርትራ ወታደሮች ናቸው ሲሉ ድርጊቱን የህወሓት ታጣቂዎች እንዳልፈጸሙት ተናግረዋል። በኤርትራና በህወሓት መካከል ሰሞኑን ውጊያ ተቀስቅሶ እንደነበር መዘገቡ ይታወሳል። ለሸኔ የሽብር ቡድን አይታዘዙም በተባሉ መካከለኛ አመራሮች ላይ እርምጃ መወሰዱ ተሰማም። የሸኔ ታጣቂ በህዝብ ላይ በደል እየፈጸመ መሆኑንና በቡድኑ መካከል መከፋፈልና ልዩነት እየሰፋ መምጣቱን የሚያመላክተው የጃል ማሮና ጃል ሰኚ የስልክ ልውውጥ ይፋ ከሆነ በኋላ አቋምን ለመገምገም በሚል ምክንያት በተጠራ ስብሰባ ላይ ለቡድኑ መሪ አይታዘዙም ተብለው በተገመገሙ መካከለኛ አመራሮች ላይ እርምጃ መወሰዱ ታውቋል። እርምጃ የተወሰደባቸው መካከለኛ አመራሮች በታጣቂዎች ዘንድ ተቀባይነት የነበራቸው እንደሆነ የገለጹት ምንጮች ለህዝብ ይበጃል የሚሉትን አማራጭ ህዝብ በመድረኮች የሚያንሸራሽሩ ስለነበሩም የጃልመሮን ስልጣን ይገዳደራሉ በሚል በጥርጣሬ በመታየታቸውም ጭምር እርምጃ እንዲወሰድባቸው መደረጉን አመልክተዋል። በምስጢር በተደረገ የስልክ ውይይት ቡድኑ በህዝብ ላይ በደል እንዳደረሰ ሲነገር የነበረው ጃልሰኝ ከጃልመሮ ጋር በአካል ለመገናኘትም እቅድ እንደነበረው ሲገለጽ የተደመጠ ቢሆንም ጃልመሮ በመካከለኛ አመራሮች ላይ የወሰደውን እርምጃ ከሰማ በኋላ ሀሳቡን ሰርዞ የራሱን ጦር አደራጅቶ የሚመጣበትን ጥቃት ለመመከት እየተዘጋጀ መሆኑንም ለማወቅ ተችሏል። ሚያዝያ 13 ቀን 2014 ዓ.ም በመገናኛ ብዙሃን ይፋ በሆነው የጃልመሮና የጃልሰኝ የስልክ ልውውጥ እንደተደመጠው ሁለቱ አመራሮች ችግር ያለባቸው የጦር አመራሮች ተለይተው እርምጃ እንደሚወሰድባቸው እንዲሁም በአጭር ጊዜ ውስጥ መፍትሄ የሚመጣ ከሆነ ለመምከርም ቃል ተግባብተው ነበረም። ህወሓት የሚያደርገው የጦርነት ነጋሪት ቀሪውን የትግራይ ወጣት ለማስጨረስና የአገር ሰላም ለማወክ ካልሆነ በቀር የተለየ ውጤት እንደማያስገኝለት አትሌት ፈይሳ ሌሊሳ አመላከተም። አትሌት ፈይሳ እንደተናገረው ህወሓት ከስህተቱ የማይማርና ለትውልድ ደንታ የሌለው ስብስብ ነው። ከዚህ በኋላ ለማወክ እድል ያገኙ ይሆናል እንጂ ለህወሓትም ሆነ ለመሰሎቹ ኢትዮጵያን በጠመንጃ ኃይል መቆጣጠር ለሰማይ ያህል ሩቅ ሆኖባቸዋል። ቡድኑ እንዳሰበው ኢትዮጵያን የመበተን እድል የነበረው ምናልባትም እንዳሁኑ መንግስት በሁሉም ረገድ ባልተደራጀበት ወቅትና በትጥቅና በሰው ኃይል አደረጃጀት የተሻለ ደረጃ ላይ የነበረውን ሰሜን ዕዝ ባጠቃ ማግስት ነበር የሚለው አትሌት ፈይሳም፣ በዚህም ወቅት ስለ ራሱ የተሳሳተ ግንዛቤ በመያዝ በለኮሰው ጦርነት በተለይ ንጹሐኑ የትግራይ ሕዝብና ወጣት ላይ የደረሰው ጉዳት ከፍተኛ መሆኑን ጦር ሜዳ በነበረበት ወቅት ማረጋገጡን አስገንዝቧል። እንደ አትሌቱ ማብራሪያ ህወሓት በህዝብ ተመዝኖ የተተፋ በመሆኑ እንዳሰበው ወደ ፌዴራል መንግስት በመመለስ ዳግም ስልጣን የመቆናጠጥ ህልሙ ቅዠት ሆኗል። ቀደም ሲል በመከላከያ ላይ በሰነዘረው ጥቃትም በኢትዮጵያ ህዝብ ክፉኛ ተቆጥቷል። ዛሬ ላይ መንግስት ራሱን በሁሉም ነገር ባደራጀበት ሁኔታ ላይ ኢትዮጵያን ለሶስተኛ ዙር ወጋለሁ ብሎ ከተነሳ ለበለጠ ቅጣት ወጣቱን ከማዘጋጀት ውጪ የተለየ እድል አያስገኝለትም። ህወሓት ምናልባት ለዘመናት ዘርፎ ያካበተውን ሀብት በመተማመን ለጥፋት ቆርጦ ከተነሳ ከምድረ ገጽ መሰናበቱ ግልጽ መሆኑን አትሌቱ ተናግሮ፣ እንደ ከዚህ በፊቱ አሁንም የጥፋት ድግሱን በስልጣን ዘመኑ ያልጠቀማቸውን የትግራይ ወጣቶች ለማሰለፍ ደፋ ቀና እያለ በመሆኑ የትግራይ ህዝብ ችግሩን እንደገና ማጤን እንዳለበትም መክሯል። የኢትዮጵያ ህዝብ በደንብ በጋብቻ በባህል የተሳሰረ መሆኑን የሚናገሩ አትሌት ፈይሳም፣ ሆኖም አሸባሪ ኃይሉ በኢትዮጵያውያን መሀል ለዘመናት ጸንቶ የቆየውን አንድነት ለማፍረስ ለዘመናት ሲሰራ መቆየቱንም ተናግሯል። በሴራ አልሳካ ሲለውም በጦርነት ፍላጎቱን ማሳካት ቢጥርም ኪሳራ ተከናንቦ እንደተመለሰም ገልጿል። ኢሰመኮ ከህግ አግባብ ውጪ በእስር ላይ ይገኛሉ ያላቸው የኦነግ አባላት በአፋጣኝ ሊለቀቁ ይገባል አለም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኦሮሞ ነጻነት ግንባር ኦነግ አባላትን በተመለከተ ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት ምርመራ ማድረጉን በመግለጽ በእስር ላይ ይገኛሉ ያላቸው የኦነግ አባላት በአፋጣኝ ሊለቀቁ ይገባል ብሏል። ኮሚሽኑ ከመጋቢት 1 እስከ 10 2014 በቡራዩና በገላን ከተማ እንዲሁም በሰበታ ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንንና የኦሮሚያ ጠቅላይ አቃቤ ሕግ ተወካዮችን በማነጋገር ምርመራ ማድረጉን ገልጿል። በተጨማሪም በተለያዩ ጊዜያት እስረኞችን በሚመለከት በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችና ትዕዛዞችን እንዲሁም የሕክምና ሰነዶችን እንደተመለከተም ጠቁሟል። በዚህም በቡራዩ ፖሊስ መምሪያ በእስር ላይ የነበሩት አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ ስድስት እስረኞችን ማነጋገሩን የገለጸው ኮሚሽኑ በተጨማሪም ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አቶ አብዲ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ኃይል ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳት መቻሉንም አመልክቷል። በተመሳሳይ አቶ ቤቴ ኡርጌሳ በእስር ላይ ያሉ ባጋጠማቸው ምክንያት በፖሊስ ዋስትና ተፈቅዶላቸው በአንድ የሕክምና ተቋም ሕክምና ላይ የነበሩ መሆኑንም ጠቅሷል። ኢሰመኮ በዚህ ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስር ሂደቱ በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውን እንደተረዳ ነው ያመላከተው። በጉዳዩ ላይ የተናገሩት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለም ለተራዘመ ጊዜ ከሕግ አግባብ ውጭ ታስረው ይገኛሉ ያሏቸው የኦነግ ፓርቲ አመራሮች በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ እንደሚገባም አሳስቧል። በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጭ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድበት ይገባል ብለዋል። እናት ፓርቲ ከሕግ አግባብ ውጭ የሚካሄዱ አፈናዎች በአስቸኳይ ይቁሙ አለም። ፓርቲው ዛሬ ግንቦት 11 ቀን 2014 ዓ.ም አፈና ለደርግና ለህወሓትስ ምን ጠቀመ ሲል ባወጣው መግለጫ 50 ዓመታት ተሞክሮ የከሰረን ተመሳሳይ ስርዓት ለመድገም መሞከር ህዝብን ወደ ተለመደው የአመፅ መንገድ የሚመራ ተግባር ስለሆነ ያለው ፓርቲው ከህግ አግባብ ውጭ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ እጠይቃለሁ ብሏል። ብልጽግና ሲያገለግለው ነበር ካለው የኢህአዴግ ስርዓት የፈጸመውን አፈናና ሰቆቃ መኮንን ብቻ ሳይሆን ሽብርተኞችንን በማለት ይቅርታ መጠየቁንም አስታውሷል። ነገር ግን የጫጉላ ቤት ፍቅር እንዳለቀ ለሚፈጸሙት የሰብአዊ መብቶች ጥሰቶች ከመደንገጥ ይልቅ አይመለከተኝም በሚመስል መልኩ ዝምታ እየነገሰ መጣ ሲልም ወቅሷል። ፓርቲው በመግለጫው ላይ ገዢው ፓርቲ አለበት ያላቸውን ሕጸጾች በመዘርዘር ቢደረጉ ያላቸውን ምክረ ሀሳቦችም ጠቅሷል። እናት ፓርቲ የታፈኑ ዜጎች ማን በምን አግባብ እያፈናቸው እንደሆነ ለህዝብ ይፋ እንዲደረግና በወንጀል የተጠረጠሩ ከሆነም በህግ አግባብ በአስቸኳይ ፍርድ ቤት እንዲቀርቡ፣ ይህ ሊሆን ካልቻለም እንዲለቀቁ እጠይቃለሁ ብሏል።
ውድ ቤተሰቦቻችን፣ ከአርማ ቲዩብ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ በማስታወስ በዚሁ እንሰናበታችኋለን።